ቤተሰብ በጣም የሚገርም ጉድ ነው፣ ጉድ ነው። ስሙ በቃ እኔ እንጃ በእውነት እኔ በቃ አላቅም። አብርሽ ሌላ ዓለም ውስጥ ገብቷል guys፣ አብርሽ ሌላ ዓለም ውስጥ ገብቷል። ሩታ ማታ ቤት አላደረችም፣ ታማለች። ሩታ ታማለች፣ እቤት አላደረችም። በእውነት እግዚአብሔርን ነው የምላችሁ፣ ሩታ ታማለች፣ እቤት አላደረችም። በቃ አብርሽ እየሰራህ ያለኸው ነገር፣ እያደረግክ ያለኸው ነገር የምሬን ነው የምነግርህ፣ ዋጋ ያስከፍልሃል። እኔ በምታደርገው ባይሆን በቃ ከካሜራ ጀርባ እንኳን ብታረግስ ምን ችግር አለው? ሩታ ይህን ቪዲዮ ታያለች፣ የምትለቃቸውን ጭራሽ እስከ መሳሳም ደረጃ እንዴ! ምን እየሆንክ ነው አብርሽ? እሺ ይሁንልክ። ሄርሜላ ፍቅር ውስጥ ገብታለች፣ አፍቅረሃለች። መቼም አትፋታህም፣ መቼም መቼም አትፋታህም። አንድ ቀን ራሱ ሆቴል ውስጥ አብራችሁ እንዳዳራችሁ ሁሉ መረጃ ደርሶናል። ሁለታችሁ ማለት ነው። ሁለታችሁ አንድ ሆቴል ውስጥ እንዳደራችሁ መረጃ ደርሶናል። እሺ ይሁን፣ ያ ፍላጎትክ ነው መብትክ ነው። ግን ለሩታ ለምን አትጠነቀቅላትም? እንደገና ደግሞ ሩታ አንቺ ራሱ የምሬ ነው። እንዴት ትሄጃለሽ? እሱ ከሌላ ሴት ጋር ስታዩ ትነጫነጫለሽ፣ ታለቅሻለሽ። ከመጀመሪያው እኛ ወደ ቤትሽ ግቢ ብለን አልለመንሽም፣ አልጠየቅንሽም? ጠይቀንሻል፣ የእውነት ጠይቀንሻል፣ ብለንሻል፣ ተማጽነንሻል። አልፈልግም፣ ይህን ህይወት አልፈልገውም፣ ይህን ትዳር አልፈልገውም ብለሽ ከነእርግዝናሽ የሄድሽው አንቺ ነሽ። አሁን እኛ አብርሽ እባክህ ተመለስ፣ እባክህ ተመለስ እያልነው ነው። ነገሩ ግን ከብዷል በአሁን ሰዓት guys፣ የምሬ ነው ምላችሁ። ሄርሜላ አፍቅረዋለች፣ ሄርሜላ አፍቅረዋለች። ከትላንት ወዲያ ምሳ የበላው የነ ሄርሜላ እናት ቤት ሄዶ ነው። 4 ኪሎ፣ 4 ኪሎ እነ ሄርሜላ አዲስ አበባ ማለት ነው። እነ ሄርሜላ ቤት ነው ምሳ የበላው። ሰው በጣም ከቤተሰቦቿ ጋር እየተግባባ ነው። ቤቱ ትሄዳለች፣ ቤቱን ታጸዳለች፣ ምናምን ነገር ልብስ ምናምን ማሽን ውስጥ ምከትለት እሷ ናት። ነፍ መረጃ ደርሶናል። ነፍ መረጃ፣ ነፍ መረጃ። ጠዋት እንኳን ከእንቅልፉ ሳይነሳ ቀድማ ቁርስ ይዛ የምትሄደው ሄርሜላ ናት አብርሽ ቤት። ገባችሁ? ልጅቷ ፍቅር ውስጥ አስገብተዋለች። አሁን አብርሽ ከዚህ ፍቅር ውስጥ እንዴት ነው የሚወጣው? እሺ ሩታስ? የሩታን የትዳር ወረቀትስ መቼ ነው የሚቀደደው? ማለት of course ታዲያ መቼም በጋብቻ ላይ ገብቻ አብርሽ ያስጠይቀዋል። አንደኛ ለሩታም ጥሩ አይደለም። ስለዚህ እኔ እንጃ አላቅም guys፣ በጣም ከባድ ሁኔታዎች እየተፈጠሩ ነው ያሉት። ሴት ነሽ፣ በአደባባይ ላይ እሱን ለመሳም ከምትጋተቺ አብራችሁ አድራችሁ የለ እንዴ ሆቴል ውስጥ? እዛ ሆቴል ውስጥ አስሚውም ነበር። የምር ሄርሜላ በእውነት okay፣ ወደሹ እንኳን አፍቅረሹ እሱ እንኳን ፍላጎቱ ከሆነ እኛ እኮ አናስገድደውም። ሄርሜላን ከወደደ መብቱ ነው። ማንም ሰው እኮ እኛ ይሄን ውደድ ይሄንን ጥላይ ማለት ግዴታ የለብንም። ሰው ማስጨነቅ የለብንም። ነገር ግን አላቅም አላቅም፣ በእውነት ነገሮች ሁሉ እየከበዱ ነው። እንዳሰብናቸው አይደለም። ጭራሽ በሚዲያ በአደባባይ እስከ መሳሳም ደረጃ እየደረሱ ነው። እና አላቅም፣ እውነት ለመናገር አላቅም guys። እኔ እንዲስተካከሉ ነገሮች እንዲመቻቹ ነው የምፈልገው። ግን በቃ ነገሮቹ ውጥንቅጣቸው ወጥቷል። ስለዚህ የሩታ ቤተሰቦች፣ የሩታ እናት እባክሽን ሩታን ወደ ቤት ወደ አንቺ ከቡታጅራ ወስድሻት እስክትወልድ ድረስ ትረጋጋ። ልጁን መንገድ ላይ እንዳትወልድና ሌላ ነገር እንዳይፈጠር ውሰጃት። እናት እኮ ምንም ቢሆን እኮ እናት እናት ናት። እናት አትቀየምም፣ እናት አታኮርፍም። ስለዚህ ሩታ መሄድ አለባት። ሩታ ወደ እናቷ ቤት መሄድ አለባት guys ብዬ ነው ማምነው እኔ በእውነት። በጣም ብቻ እየሰማሁ ያለሁት ነገር በጣም እውነት ለእናንተ እንኳን መንገር የሚከብደኝ ብዙ ነገር ሰምቻለሁ። በጣም ነው ያዘንኩት በሚፈጠሩት በሚመጡ ነገሮች እና አላቅም አላቅም በእውነት ሄርሜላ እንደዚህ በአንድ ጊዜ አለስልሳ ገብታ ብዙዎቻችሁ የፕሮግራሙን ያዘጋጀችለት የ400 ሺውን እሷ ናት 1 ሚሊዮን ጨርሳለች ስላችሁ ነው። በድብቅ የአንገት ሀብል ወርቅ ሁሉ ነው የሰጠችው። ሰዓቱን ነው አይደል እናንተ የምታስቡት? ወርቅ ከካሜራ ጀርባ የአንገት ወርቅ ሁሉ ሰጥተዋለች። ስለዚህ እች ልጅ ገንዘቧን ምኗን ሁሉ ነገሯን invest እያደረገች ያለችው አብርሽ ላይ ነው። ስለዚህ ይህ ሁሉ ገንዘብ እስከየት አመጣች? ማን የላካት? ከአብርሽ ጋር እንድትገጥም ያደረጋት ማናት? እኔ ከባድ የሆነ ወንጀል ነገሮች እንዳሉበት እየታየኝ ነው። አብርሽ ራስክን ጠብቅ። አብረሃት እያደርክ ነው ሰምተናል። እንዳትዋሸን፣ ምንም እንዳትዋሸን። ስለዚህ ነገሮች እንዲስተካከሉ እንዲፈቱ ነው የምንፈልገው። ሩታ አንቺም ደግሞ ትዳርሽን መምራት አልቻልሽም፣ ቤትሽን መሰብሰብ አልቻልሽም። የአንቺም ደካማ ጎን አለብሽ። ደካማ ጎንሽን እኔ ደግሞ ደካማ ጎንሽን እየነገርኩሽ እንድታስተካኪ ነው እንጂ የምፈልገው እንደ ሌላ ልጆች አው ሩታ ጀግና እያልኩኝ መጥፎ ነገር ውስጥ እንድትገቢ አልፈልግም። ቤትሽን እንደ ሴት መምራት አልቻልሽም። ቤትሽን እንደ ሴት manage ማድረግ አልቻልሽም።
በቃ አልፈልገውም ብለሽሽ እሱ ደግሞ ሌላ ሴት ይዞ መጣ። ዘንድሮ ሴቱ ባለትዳር ሆነ አግብቶ የፈታ ይሁን ምን ይሁን አያማርጡም። ዝም ብለው ዘለው ነው የሚገቡት። ለማንኛውም እኔ አብርሽ ያጣፍጥልክ፣ ፍላጎት ከሆነ ወደክ ፈቅደክ ስለሆነ ያጣፍጥልክ። ሌላ ምንም እኔ እንጃ ልልክ አልችልም፣ ምክንያቱም መብትክ ስለሆነ። ሩታ ግን ወደ እናትሽ ጋር ወደ ቡታጀራ ለመሄድ ሞክሪ። ይሄ መጨረሻ ቃሌ ነው guys። እናንተም የተመቻችሁን ሀሳብ አስተያየታችሁን like እንዲሁም share፣ subscribe ማድረጋችሁን እንዳትረሱ። ሀሳባችሁን በጨዋነት comment section ላይ ማስቀመጥ ትችላላችሁ። አላቅም እና ደግሞ ስታስቀምጡ comment ኣችሁን በብዛት ሩታን የሚመክራት፣ ሩታን የሚያጠነክራት፣ አብርሽም ደግሞ ልብ የሚገዛበትን ነገር ብትናገሩ ደስ ይለኛል። ምክንያቱም አላቅም እንዴት ብዬ እንደማስረዳችሁ የእውነት ማለት ከባድ ውስብስብ ያለ ነገር ነው፣ ለመናገር የሚከብድ ነገር ነው። ለዛ ነው እና ወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እስከምንገናኝ ሰላም ዋሉልኝ። Bye bye።